ያው በኦፕሬሽን ተወግዷል። አንዱ የዘር ፍሬ ተመትቷል።
ሰላም፣ እንደምን አሉ?
እግዚአብሔር ይመስገን።
ዛሬ ወደ እርስዎ የመጣንበት ዋና ዓላማ ብዙ ወንድሞቼ አባቶቼ በቴሌግራም በተለያዩ በስልክም በመደወል የእርስዎን ሁኔታ ስነግሩ ነው የመጣሁት። ማህበረሰብን በተለያዩ ሙያዎች እንዳገለግሉ፣ አሁን የሚኖሩበት ኑሮ ትንሽ ከባድ እንደሆነ ሰዎች በነገሩኝ መሰረት ነው የመጣሁት። ምንድን ነው ያጋጠሞት? ያለውን ችግር በሚዲያ ላይ ማብራራት ይችላሉ?
በመጀመሪያ ያጋጠመኝ ቤት ተቃጥሎብናል። ቤት ሲቃጠል ያው ንብረት አላወጣንም። ከቤት አወጣነው ነገር አልነበረም፣ እንዳለ ነው፣ ከሙሉ ንብረት ጋር ነው የተቃጠለብን። ከዛ ድጋሜ እንደገና አሁንም ያ ቤቱ ተሰርቶ በሚገባ ተገንብቶ ያለው ቤት 2016 ላይ ግንቦት 18 እንደዛው የትኛም ነገር አላወጣሁም። ልጆቼ ተማሪዎች ናቸው። አንድ ነገር ሳናወጣ፣ የሌሊት ልብስ የቀን ልብስ ሳናወጣ ነው ቤት ውስጥ፣ የእጅ ስልካችን እንኳን አላወጣንም።
በእሳት ተቃጠለ።
በእሳት ተቃጠለ እንዳለ። ከዛም በኋላ ያለነው እኛ ምንድነው፣ ልጆቼን ይዤ ጎዳና ወጣን። አንዱ የዘር ፍሬ ተመትተዋል። እንደውም ከመመታቱም ያው በኦፕሬሽን ተወግዷል። የት ነው? ዘውዲቱ ሆስፒታል ነው የተኛ። ያው የዘር ፍሬው በኦፕሬሽን እንደተወገደ የሐኪም ቤት ማስረጃ የለም። አዎ፣ በቃ መውለድ እንደማይችል እንግዲህ በዛ ሰዓት ነውና ፈርሞ ነው የተባለ። ይሄ ካልወጣ ይሞታል፣ ከመሞቱ መዳን ይሻላልና ያ መውለድ አይችልም። ነገር ግን ያው መወገድ አለበት ብሎ ደወሉልን። ሄደን ፈርመን ያው እንዲወገድ ተደርጓል። እሱም ልጅ አሁንም እያገለገልኩኝ ነው፣ መንግስትን ህዝብን እያገለገልኩኝ ነው። አሁንም አላቆምኩኝም።
ህዝብን መጀመሪያ በምን ሙያ ነው ያገለገሉት?
መጀመሪያ ሀዲያ ዞን እያለሁ፣ ያ የተወለድኩት በሀዲያ ዞን ነው። ያገለገልኩት በፖሊስ ቤት አገልግያለሁ። እኔ መታገዝ የሚፈልገው ቤት ዋነኛ ነገር ነው ለሰው ልጅ። ቤት የለንም እኛ በቃ በአሁኑ ሰዓት።
አዲስ አበባ ከተማ መሬት አለዎት?
መሬት የለኝም።
እሺ፣ አሁን የቀለብ ሁኔታ፣ የተለያዩ ነገሮች፣ ልጆችን ማስተማር የሚችሉበት ቁሳዊ ነገሮች አሉ?
የለኝም። ከባድ ነው እሱ ነገር። የቤት ኪራይ መክፈል ከባድ ነው። ምግብ ያስፈልጋል፣ ልብስ ያስፈልጋል። ይሄ አሁን እኛ የሰው ቤት ነው። ይሄ በሰው ላይ ነው መጥተን ያለነው እዚህ ቤት ማለት ነው። ከኔ ጋር ስድስት ቤተሰብ አንድ ቤት በዚህ ሁኔታ መኖር በጣም ይከብዳል።
ልጆችን፣ አምስት ልጆችን ይዘው በሰው ቤት ነው?
በሰው ቤት ነው የሚኖረው። ስድስተኛ እኔ ነኝ። በሰው ቤት ነው የምንኖረው። ሰፊ ነገር ነበረን፣ ለሰው የምንተርፍና ሰውን የምንረዳ ነገር ነበረን። ዛሬ እኔና ልጆቼ ያለንበት ሁኔታ በጣም ከባድና እጅግ በቃ የሚዘገንን ነው።
እሺ እማማ፣ እርሶን የሚያዩ ሰዎች መርዳት የሚችሉበትን የባንክ ቁጥር መንገር ይችላሉ?
እችላለሁ።
እሺ ንገሩኝ።
1012 74 12 808።
ስሞትን ንገሩ።
ይርጋለም ዳኜ።
ይርጋለም ዳኜ። ስልክ ቁጥሮትን?
0947 99 78 60።
እዚሁ አዲስ አበባ ከተማ ነው?
አዲስ አበባ ከተማ ነው፣ ቦሌ ነው የሚኖረው። አባይ ጀመረኮ ውጅ ማት ብሪነ ጀመረኮ አባይ ገደበኮ ማት ብሪነት ኢን ኢሹሞ ኢሞል ሀራሜን ኪኡካሌን ስለበከት በጥበጦ ኤቢክን ሀራማሞን ኢን ሀራማሞን ኬ ማል ከመንን ለመርሼ ብርሚ ቀከመን ኩሚን ወኢክ ሙለተም ማብራት ተጠቀሞሞ አምፖሊ በጋን ኦክ ሙለተም ግን ካካካ ምኖምን ጣሌን ለመርሼ ቢቀከመን ኦክ ያኒስ አቅሚንስ በላይ ያኮብክን ዮበ የዮማን ሁንድም ጣኑኪስ ሁንድነም ኢን ሀራሞን ቢያንስ አንኪ ኦን ቤ በቃ ቤባል ሆጉሚን ከባል አናን በየኒን በጣም ይሄን ዮሙክ።
እንግዲህ እኔ ከራሴ የሚሰጥ አንዳች ነገር የለም። እንደኔ ያሉ በሀገር ውስጥም ከሀገር ውጭ የሚኖሩ ደጋግ ልቦች አደራ ይልኩልኛል። ለተቸገሩ እናቶች፣ አባቶች ደግፍ፣ ይማርቁን ብለው ይልካሉ። ይህ አንድ መንፈሳዊ ብረት የላከ አደራ ነው። እቺ 10,000 ብር ናት ለቤት ክራይ፣ ችኛዋንም ደግሞ ቀለብ ይሆናል ብዬ አስባለሁ። እርሶን የሚያዩ የሀዲያ፣ የከምባታ፣ የኦሮሞ፣ የአማራ ደጋግ ኢትዮጵያውያንና ኤርትራውያን ይህንን ሚዲያ የሚመለከቱ ወገኖች ስላሉ በዛ አካውንት በዛ ስልክ እርሶን አግኝቶ በስፋት ይረዳሉ የሚል እምነት አለኝ።
ሁሉም እግዚአብሔር ባሉበት ቦታ ሁሉ እግዚአብሔር ይጠብቃቸው፣ እግዚአብሔር ይራራላቸው። የእግዚአብሔር ስም ሁሌም በእነሱ ላይ በመልካም ይጠራ፣ ያከብራቸው። የኔ መከራ፣ የኔ ችግር፣ የኔ እጦት፣ የኔ መሰቃየት ማንንም አገኝ። እኔ ብዙ ተሰቃይቻለሁ። ብዙ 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 ተሰቃይቻለሁ። የኔ መከራ፣ የኔ ችግር ለማንም አይድረስ። አብዛኛው ለሴት ልጅ አይድረስ እንዲህ አይነት መከራ። ሶስቴ ተሰብሬ ያለሁ፣ አራተኛ መነሳት እጅግ ከባድ ነው ለኔ። የኔን ጉዳይ ደግሞ ፕሮፌሰር ይዞ ነበሩ፣ እያወራን ነበር። መረጃ ነው የሚይዘው። ያ ክብርት ከንቲባ ጋር ቀጠሮ ይዞ እያሉ ነው እሳቸውም ያረፉት። የቤት ጥያቄም ነበራቸው።
ፕሮፌሰር ገራድ።
በየነ። አዎ፣ ገራድ አዎ ይዞ ነበሩ።
እንደውም ሊሞቱ 3-4 ቀን ሲቀር በስልክ ረዥም ሰዓት እያወራን ነበር ከእሳቸው ጋር። የቤት ጥያቄ ነው ትልቁ ነገር ማለት ነው። ስለዚህ ይህም ሳይሆን እሳቸውም የእግዚአብሔር ፈቃድ ሆኖ ያው ከኛ ተለዩን። ግን አሁንም ይርዱን። እንደሳቸው አይነት ብዙዎች አሉ። እንደሳቸው ሰዎች ብዙዎች አሉ። ስለዚህ እሳቸው ካሉት ይልቅ አሁን እናንተን አግኝቻለሁ። በዛ አጋጣሚ መናገር የምፈልገው